በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ረቡዕ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ሀገራዊ መረጃዎች መካከል በቅድሚያም አርቲስት ማዲንጎ አፈወርቅ በተለይ በትናንትናው ዕለት ሕይወቱ እንዳለፈ ተነግሯል። ታዲያ ስለ አርቲስቱ አሟሟት በርካታ ዝርዝር መረጃዎች እየወጡ ነው። በተለይ ለአርቲስት ማዲንጎ አፈወርቅ አድናቂዎች፣ ቤተሰቦች፣ ወዳጅ ዘመዶች መጽናናትን እንመኛለን። የተሰማንን ሀዘን እየገለጽን በተለይ ከአርቲስቱ አሟሟት ጋር ተያይዞ በርካታ መረጃዎች እየወጡ ነው። ከዛ በፊትም በተለይ ደግሞ በአዲስ አበባ የሚገኙ ሀብታሞች በተለይ ደግሞ ቁማር አስይዘው በተለይ በዚህ ሳምንት ታዋቂ ሰው ይሞታል በማለት ብዙ አይነት ስራ እየተሰራና ይህንንም ደግሞ ቁማር ለማግኘት በተለይ ደግሞ ከኋላ እያስገደሉ እንደሚገኙ ዝርዝር መረጃዎች ወጥቷል። ፖሊስ ስለ ማዲንጎ አፈወርቄም አገኘሁ ያለውንም መረጃ እናጋራችኋለን። ይህ በእንዲህ እንዳለ ታራ በተለይ ደግሞ ስለ ሀገራዊ የግንባር መረጃዎችን በዝርዝር የምንመለከታቸው ጉዳይ ናቸው። ስለ ባድመ ሸራሮ በተለይ ዛላምበሳ የተፈናቀሉ የንጹሐን የትግራይ ተወላጆችን መረጃ ይዘናል። ከዚህ ጋር ተያይዞ በተለይ ደግሞ በጋይንትም እንዲሁ የተሰማ መረጃ አለ። የምናስደምጣችሁ ዝርዝር መረጃዎች ናቸው። ከራያ ግንባር እንዲሁ መረጃ ደርሶናል። የምናደምጣቸው መረጃዎች ናቸው። በሌላ በኩል ደግሞ በተለይ ደግሞ ከ3 ቀን በፊት በጥምር ጦሩ የተያዙትን ቀይ አፈርና ተኩሎሽ መልሶ ትናንት በተለይ ሌሊት ላይ በርካታ ኃይሉን ለማስገባት የሞከረው የአሸባሪው የህወሓት ቡድን መደምሰሱም ተነግሯል። ይህ በእንዲህ እንዳለ ታራ በሌላ በኩል ደግሞ በተለይ ፖሊስ ሁለት ነገሮችን ይፋ አድርገዋል በድምፃዊ ማዲንጎ አፈወርቂ። እነዚህ ሁለት ነገሮች ምንድን ናቸው? አያይዘን የምናስደምጣችሁ መረጃዎች ናቸው። እነዚህንና አጠቃላይ ዝርዝር መረጃዎችን እናደምጣለን። በሌላ በኩል ደግሞ ቱርክና ግሪክ ወደ ጦርነት እንደሚገቡ እየተጠቆመ ነው። እነዚህንና በርካታ ዝርዝር መረጃዎችን አብራችሁን ከቆያችሁ ታደምጣላችሁ። ክቡራት አድማጮች፣ ወደ ቀዳሚው መረጃዬ አመራለሁ። አብረን እንቆይ። ወደ ቀዳሚው መረጃዬ ሳመራም ወጣቱና ለግላጋው ማዲንጎ አፈወርቂ ሕይወቱ ማለፉ ከተሰማ በኋላ በርካታ ሀዘኖች እየተገለጹ ነው። በተለይ ታራም ለአርቲስት ማዲንጎ አፈወርቂ ቤተሰብ ዘመዶችና እንዲሁም በተለይ አድናቂዎች መጽናናትን እየተመኘን በተለይ ደግሞ ከአሟሟቱ ጋር ተያይዞ ፖሊስ በርካታ መረጃዎችን እየመረመርኩ ነው ብለዋል። ታዲያ ፖሊስ ድምፃዊ ማዲንጎ አፈወርቂ ሕይወቱ ያለፈበትን ምክንያት ለማወቅ ምርመራ እያደረገ ሲሆን አስከሬኑም በባለሙያዎች ምርመራ ሊደረግበት መሆኑም ተገልጿል። የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ ታዲያ ማዲንጎ በተለይ ማክሰኞም መስከረም 17 2015 ጠዋት 1 ሰዓት ተኩል አካባቢ ለሐኪሙ ስልክ እንደደወለና ወደ ክሊኒክ መሄዱን ፖሊስ መረዳቱን ገልጿል። ከዚያም በኋላ ለሚኩራ ክፍለ ከተማ ወደሚገኘው የአንድ የግል ክሊኒክ በመሄድ የህመም ማስታገሻዎችንና ሌሎች መድኃኒቶችን በመውሰዱና 3 ሰዓት ላይ ህይወቱ ማለፉን ነው እስካሁን ፖሊስ አገኘሁ ያለው መረጃ። አያይዞም ታዲያ በተለይ የድምፃዊ ማዲንጎ አስከሬን ህይወቱ ካለፈበት የግል ክሊኒክ ወደ አቤት ሆስፒታል ተወስዶ ምርመራ እየተካሄደ እንደሆነም ፖሊስ ገልጿል። አክለውም በቀረበበት አቤቱታ መሰረትም የድምፃዊን ሞት መንስኤ ለማወቅም የአስከሬን ምርመራ ውጤቱን እየጠበቀ እንደሆነም ገልጾም በተለይ ምርመራው እንደተጠናቀቀ ውጤቱን ፖሊስ ለህብረተሰቡ ይፋ ያደርጋል ብሏል። እዚህ ላይ ታራ አያይዞ ሁለት ነገሮችን በተለይ ያነሳል። በተለይ ታራ ፖሊስ እንደገለጸው ከሆነም እስካሁን በቁጥጥር ስር ያዋሉት ሰው እንደሌለና ነገር ግን አንድ ሐኪም ቃል እንዲሰጥ ተደርጎ ተለቋል ሲል ፖሊስ ገልጿል። ይህ በእንዲህ እንዳለ በጀግናው የሀገር መከላከያ ሰራዊት የሚመራው ጥምር ጦር ከሮቢት በቅርብ ርቀት የሚገኘውን ጤፏ የተባለውን አካባቢ ሙሉ ለሙሉ መቆጣጠሩን የመረጃ ምንጮቻችን ገልጸውልናል። ከ3 ቀን በፊት ታዲያም በጥምር ጦሩ የተያዙትን ቀይ አፈርና ተኩለሽ መልሶ ትናንት ሌሊት የህወሓት ኃይሎች ውጊያ ቢከፍቱም እንዳልተሳካላቸው ተነግሯል። የህወሓት ኃይሎች ታዲያ ጥምር ጦሩም ወደ አራዶም እንዳይሄድ በመከላከል ላይ ብቻ አተኩሮም እንደዋለና ምክንያቱ ደግሞ የጎብየው እንዳይቆረጥ ለማውጣት ያለመ ነው ሲሉ ምንጮቻችን አረጋግጠዋል። በሌላ በኩል በተለይ በራያ ግንባር ከጎብዬ በቅርብ ርቀት የሚገኘው ቆላ በላጎና ደጋ በላጎም በጥምር ጦር ውስጥ ገብተዋል።
ጎብዬ የነበረው የህወሓት ኃይል ወጥቶ ወደ ሮቢት አቅጣጫም እንደተበተነ ተሰምቷል። ጎብዬ ጥምር ጦሩን ለመቀበል በሯን ክፍት አድርጋ እየጠበቀች ነው። ይህ በእንዲህ እንዳለ ታዲያም በተለይ በዛሬው ዕለት አየር ኃይል እርምጃ የወሰደባቸው በሽሬና በአዲባዮም የጠላትን ወሽመጥ የቆረጠ ጠላት ላይ ከፍተኛ ኪሳራ እያደረሰ የተሳካ የድሮን ጥቃት ተፈጽሟል። አሸባሪ ቡድን ታዲያ እንደለመደው የህዝብ መኖሪያ ቤቶች እንደበደቡ በማለት ፕሮፓጋንዳ እየሰሩ እንደሆነም ተሰምቷል። ይህ በእንዲህ እንዳለ ታዲያ ምዕራባውያን የአሸባሪውን ቡድን ጊዜ እንዲገዛና ትንፋሽ እንዲሰበስብ ሀገራት ላይ ጫና ማሳደሩን አጠናክረው ቀጥለዋል። ነገር ግን ኢትዮጵያ እንደማትንበረከክ ቀድመውም ያውቃሉ። በተለይ ታዲያ ምዕራባውያን እንደተለመደው አሸባሪ ቡድን አፋርና አማራን ሲወርና ሲጨፈጭፍ ድል ያደረገ ሲመስላቸው በዝምታ ያልፉና ልክ ጁንታው መቀጥቀጥና በተለይ መጠቃት ሲጀምር ትንፋሽ ሲያጥረው ስራቸውን ትተው ስለ ድርድርና ተኩስ አቁም ስምምነት ማለት ይጀምራሉ። ምዕራባውያን ከዚህ በተጨማሪ በውሸትና በድራማ ሆሊውድን በሚያስንቀው ምክር ቤት ስብሰባ በመጥራት ኢትዮጵያን ለማንበርከክና ለማስፈራራት አሸባሪው ቡድን ጊዜ እንዲገዛና ትንፋሽ እንዲሰበስብም ይጋጋጣሉ። አሜሪካ መራሹ የምዕራባውያን መንግስታት ታዲያ በተባበሩት መንግስታት ስብሰባ ላይ ሳይቀር የትግራይን ክልል እንደ ሀገር በመጥራት ለኢትዮጵያ ያላቸውን ንቀት በአደባባይ አሳይተዋል። በተለይም አሸባሪውና ዘራፊው የትግራይ ቡድን አሁንም ይህንን የሚተባበሩትን ምዕራባውያን በመመከት አሁንም ተኩስ ከማቆም ይልቅ ወደ መሀል ወሎ በመግባት አሁንም ዝርፊያና በተለይ ግድያን ለመፈጸም ተጠናክሮ እንደቀጠለም እየተነገረ ነው። በሌላ በኩል በጋይንት በነፋስ መውጫ ከተማ አስተዳደር በተለምዶ ጨጭሆ መናፈሻ አካባቢ የኮንትሮ ዕቃ የጫነ መኪና ታዲያም ከወደ ገረገራ ተነስቶ ነፋስ መውጫ ከተማ ለመግባት ሲቃረብ የኬላ ፍተሻ መኖሩን ሲያውቅ ወደ መጣበት በመዞር ለማምለጥ ሲሞክር ሙሉ በሙሉ መቃጠሉን የነፋስ መውጫ ከተማ ኮሚኒኬሽን ቢሮ መግለጹ ተሰምቷል። አሸባሪው የህወሓት ቡድን በተለያዩ የአማራ ክልሎች አስርጎ ያስገባቸውን ቡድኖች በተለይም የተለያዩ መሳሪያዎችን እንዳቀበሉትና ሰርጎ እንዳስገቡለትም አሁንም ድረስ እየሰራበት እንደሆነም ተጠቁሟል። በሌላ በኩል ታዲያ ሳይፎክሩ ለሚዋደቁት የምድር ድሮኖቹ አፋሮች እጅግ በርካታ መረጃዎች እየወጡ ቢሆንም ግን ያለኝን አክብሮት የምገልጽበት ቃላት የለኝም። ምንም እንኳ አፋሮች ጀግና ቢሆኑም ነገር ግን እነሱ ኢትዮጵያን በደማቸው ማቆምን ዛሬ ሳይሆን ከጥንት አያቶቻቸውና አባቶቻቸው ነው የወረሱትም። ታዲያ ባለፈው ዓመት ጁንታው ለ6 ወር አፋር ምድርን ቢወርም እሳተ ገሞራዎቹም የአሊሚራ ልጆች ግን ረግጦ መውጣት ህልም ሆኖበት ታጣቂዎቹን በየበረሃው ገብሮ ተመልሷል። አልበቃው ብሎ ለሁለተኛ ጊዜ አፋርን ቢወርም ለ3 ወርም አካባቢ የምድር ድሮኖቹም ያለማንም አጋዥ ጁንታን አይቀጡ ቅጣት ቀጥተው አይደፈሬነታቸውን ሀገር ወዳድነታቸውን አስመስክረው ታንኩን በጊዜ እየማረኩ ወደ መጣበት መልሰውታል። ታዲያ በተለይ ለሶስተኛ ዙርም ወረራውን ጉዞውን በአበዓላ በኩል ያደረገው አሸባሪው ኃይል እሳተ ገሞራው በሚፋጁት የአፋር ባለሽርጥ ተተኳሾች ውርደትን እየተከናነበም የጅቡቲው ጉዞው ህልም ሆኖ እንዲቀር አድርገውታል። ከሁሉም በላይ ግን እጅግ የሚያስገርመው ይህ ሁሉ ሲሆን በአፋር ምድር ሽለላ ቀረርቶ አይታሰብም፣ አይሰማም። በእውነቱ አፋር ኢትዮጵያን ሙቶ ያኖራታል። ለአናብስቶቹ ክብር ሲያንሳቸው ነው። በተለይ አፋሮች አሁንም ጁንታውን አይቀጡ ቅጣት እየቀጡ እየመለሱት ነው። ይህ በእንዲህ እንዳለ በሌላ በኩል ከባድመ ሽራሮና ዛላምበሳ የተፈናቀሉ ንጹሐን የትግራይ ተወላጆች በኤርትራ በበረንቱና በዛላምበሳ ማቆያ ካምፕ ተዘጋጅቶላቸው እርዳታ እያገኙ መሆኑን ምንጮቻችን ይጠቁማሉ። በሌላ በኩል በአርቲስት ማዲንጎ አፈወርቅ ሕይወት ማለፍ ተከትሎ በርካታም ጥርጣሬ ውስጥ የሚያስገቡ መረጃዎች እየወጡ ነው። በተለይ በሀገራችን ቁማር አደገኛ ደረጃ ላይ እንደደረሰም እየተጠቆመ ነው። ታዲያ ብራቸውን መጣ ያጡ የአዲስ አበባ ሀብታሞች በየምሽት ቤቱ ሚሊዮኖችን እያስያዙም የሚቆምሩባቸው ቤቶች መኖራቸው ተረጋግጧል። ታዲያ በተለይ ቁማሩ ካርታ ምናምን ሳይሆን በዚህ አንድ ወር ታዋቂ ሰው ይሞታል ወይስ አይሞትም በሚል በ700,000 ብር እየተወራረዱ፣ በተለይ ታዲያ ያ የተወራረዱበት ሰውዬ ካልሞተ እነሱ በመግደል ያንን ብር ለማግኘት ሲሉ እስከዚህ ደረጃ ወርደው እየሰሩ እንደሆነ ተጠቁሟል። እጅግ የሚያሳዝነው በተለይ የሰው ሀገር ሀብታም ሆስፒታል ገንብቶ ከሞት ይታደጋል። የእኛዎቹ ግን ያልሞተን ሰው ሞቷል በማለት ቁማር አስይዘው ካልሞተም ራሳቸው አስገድለው ብር ማካበቻ የሰውን ነፍስ እየተጠቀሙበት ነው።
ታዲያ በተለይም እጅግ የሚገርመው አሁንም ከአርቲስት ማዲንጎ አፈወርቅ ጋር ይህ ጉዳይ እጅግ የሚገናኝ ነው በማለት በርካቶች መንግስትንም ጉዳዩን እንዲያጣራላቸው ጠይቀዋል። በስተመጨረሻም በግሪክና በቱርክ መካከል ጦርነት አይቀሬ ነው እየተባለ ነው። የቱርክ ፕሬዝዳንት ታዲያ ኤርዶጋን በተለይ ግሪክ በቱርክ ላይ የጠብ ጫሪነትን እያሳየችና ደሴቶቻችን የጦር መሳሪያ ማከማቻ ማድረጓም የተደበቀ ወረራ መሆኑን ግሪክ ልናስጠነቅቅ እንወዳለን ብለዋል። ታዲያ አክለውም አቴንስ ከአሜሪካና ከአውሮፓ የምታገኘውን የመሳሪያ ድጋፍ ተችተው ይህ ደግሞ ግሪክን አያድንም ሲሉም አስጠንቅቀዋል። በንግግራቸው ላይ አክለውም በምዕራብ ትሬስ ክልል፣ በግሪክ ሰሜናዊ ምስራቅና በደሴቶቹ ላይ የጦር መሳሪያዎች መከማቸት ለቱርክ ምንም ማለት አይደለም፣ ምክንያቱም ቱርክ አቅሟን የምታውቅና ኃይሏ እጅግ የላቀ ነው ሲሉም ዝተዋል። ክቡራት አድማጮች፣ ያስኩላቸው የተመራረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያቸው የቆየሁት ኡመር ደሴ ቲዩብ ነኝ። ለዩቱብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ እየጠቆምኩኝ በያላችሁበት መልካም ጊዜ።